ኢትዮጵያ ሰላማዊና ዲሞክራሲያዊ ምርጫ በማካሄድ አሸንፋለች ሲል የብልጽግና ፓርቲ አስታወቀ። የብልጽግና ፓርቲ ስራ አስፈጻሚ አስቸኳይ ስብሰባውን አካሂዷል። የብልጽግና ፓርቲ ዋና ጽህፈት ቤት ኃላፊና ስራ አስፈጻሚ አባል አቶ ብናልፍ አንዱዓለም ስራ አስፈጻሚ ኮሚቴው ፓርቲው በስድስተኛው ሀገራዊ ምርጫ ያከናወናቸውን ተግባራት ገምግሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኃይሉ መላክ ያቀርበዋል።
ፓርቲው ወደ ምርጫው ሲገባ ሁለት ዋነኛ ዓላማዎችን ለማሳካት አቅዶ መንቀሳቀሱን ጠቅሰው ቀዳሚ ዓላማው ያደረገው ሰላማዊና ዲሞክራሲያዊ ምርጫ በማካሄድ ኢትዮጵያን አሸናፊ ለማድረግ የበኩሉን ሚና መጫወት መሆኑን ገልጸዋል። በምርጫው አሸናፊ ሆኖ ከሕዝብ የመንግስት ኃላፊነት መቀበል ደግሞ ሌላኛው ዓላማ መሆኑን ጠቁሟል። ስራ አስፈጻሚው የፓርቲው ስብሰባ በዋናነት በምርጫው ኢትዮጵያን አሸናፊ ማድረግ የሚለውን የፓርቲውን ቀዳሚ ዓላማ ለማሳካት የተከናወኑ ተግባራትን ገምግሟል ብለዋል። ሰላማዊና ዲሞክራሲያዊ ምርጫ በማካሄድ በምርጫው ኢትዮጵያን አሸናፊ ማድረግ እንደተቻለ መገምገሙን በመጠቆም
ሰላማዊና ዴሞክራሲያዊ ምርጫ የማካሄድ ጉዳይ ብለን ያስቀመጥነው ግብ በስራ አስፈጻሚው ግምገማ በጣም የተሳካ ነበር ብሎ ገምግሟል። ስለዚህ ኢትዮጵያ ውስጥ የዘንድሮ ምርጫ በጣም ሰላማዊ፣ ዴሞክራሲያዊ፣ ነፃና ፍትሃዊ የሆነ ምርጫ ማካሄድ ችለናል እንደ ሀገር ማለት ነው። ይሄ ግብ መሳካቱ በጣም ትልቅና ኢትዮጵያ አሸናፊ ሆና እንድትወጣ ያደረገ ግብ ነው ብለን ነው የገመገምነው እና ኢትዮጵያ በስድስተኛው ሀገራዊ ምርጫ አሸናፊዋ ዋናዋ ኢትዮጵያ ናት የሚል ግምገማ ነው ያለን። ስለዚህ ኢትዮጵያውያን በአጠቃላይ ይሄን ምርጫ በተሳካ ሁኔታ ለማስኬድ ያደረጉት ርብርብ እጅግ በጣም የተሳካ ስለነበረ ሰላማዊና ዴሞክራሲያዊ ምርጫ የማካሄድ ሁኔታ የተሳካ ግብ እንደሆነ ነው ስራ አስፈጻሚው የገመገመው ማለት ነው።
ምርጫው ሰላማዊና ዲሞክራሲያዊ እንዲሆን ደግሞ ኢትዮጵያውያን አይተኬ ሚና መጫወታቸውን ያነሱት። በዚህም የፓርቲው ስራ አስፈጻሚ ኮሚቴ ለመላው ኢትዮጵያውያን ምስጋና አቅርቧል ብለዋል።
ያለ ህዝቡ ተሳትፎ ይሄ ምርጫ በምንም አይነት መንገድ ሰላማዊም ዴሞክራሲያዊም ሆኖ ሊጠናቀቅ የሚችልበት እድል አልነበረም። ስለዚህ ኢትዮጵያውያን አሁን እንደ ሀገር ያለንበትን ሁኔታ በማየት ለዴሞክራሲ ስርዓት ግንባታ ያለውን ናፍቆት እና ጉጉት በዚህ ምርጫ አንድ የተሳካ ነገር ለማድረግ ህዝቡ ከመጀመሪያ ጀምሮ እስከ መጨረሻው እስከ ድምፅ መስጫው ዕለት ያደረገው ተሳትፎ በጣም ትልቅ እንደነበረ ስራ አስፈጻሚ ኮሚቴው ገምግሟል።
ያለ ተፎካካሪ ፓርቲዎች ትብብር ምርጫውን ሰላማዊ በሆነ መንገድ ማከናወን አይቻልም ነበር ያሉት ኃላፊው፣ በመሆኑም ስራ አስፈጻሚ ኮሚቴው በምርጫው የተሳተፉ ፓርቲዎች ለሂደቱ ሰላማዊነት ላደረጉት አስተዋጽኦ ምስጋና ማቅረቡን አንስተዋል።
ያለ ፓርቲዎቹ የትብብር ውጤት በጋራ የመስራት ነገር ባይኖር ይህን ማድረግ አይቻልም። ይህን ሰላማዊና ዲሞክራሲያዊ ምርጫ ማድረግ አይቻልም። ስለዚህ እነዚህ የፖለቲካ ፓርቲዎች በትብብር የሰሩት ስራ፣ በምርጫው ጊዜ ያሳዩት ትብብር በቀጣይም መቀጠል አለበት። ይሄ ምርጫው አልቋል ብሎ መቆም ያለበት አይደለም፣ መቆም የለበትም። ከዚህ በኋላ በሚኖረው በማንኛውም አሸናፊውም ተሸናፊውም አብሮ በጋራ የሚሰራበት ሁኔታ ኢትዮጵያ ውስጥ መፈጠር አለበት። ማንም ያሸንፍ ማንም ቀጥሎ ምርጫ ቦርድ በሚያወጣው መሰረት ያሸነፈም የተሸነፈም ስለሚታወቅ አሁን ዋናው ትልቁ ነገር ማን አሸነፈ ማን ተሸነፈ አይደለም። ኢትዮጵያ አሸናፊ ትሁን ነው ያለው። በዛ መሰረት ኢትዮጵያ አሸናፊ ሆናለች በዚህ ምርጫ። ግን ደግሞ ምርጫው የመጨረሻ ግብ አይደለም። ከምርጫው በኋላ ኢትዮጵያ ውስጥ ዴሞክራሲን መገንባት አለብን። ከምርጫው በኋላ ኢትዮጵያ ውስጥ ብልጽግናን፣ ልማትን፣ እድገትን ማረጋገጥ አለብን። ይሄ ደግሞ ባሸነፉ የፖለቲካ ፓርቲዎች ብቻ ሊሆን አይችልም። ሁሉም የፖለቲካ ፓርቲዎች በጋራ ሲሰሩ ብቻ ነው ይሄን ግብ ማሳካት የሚቻለው። ዋናው ስራ ከፊታችን ነው ያለው። አንድ ትልቅ እርምጃ ተራምደናል፣ ትልቅ ውጤት አስመዝግበናል በዚህ ምርጫ። ዋናው ስራ ደግሞ ከዚህ በኋላ የሚኖረው ጊዜ ነው ማለት ነው። So በዛ ጊዜ ሁሉም እንደ አንተ ተሸንፈሃልና ወደዛ ዞር በል፣ አንተ አሸንፈሃልና ወደዚህና የሚባል ነገር ሊኖር አይገባም።
ምርጫ ቦርድ በአጭር ጊዜ ውስጥ ተቋማዊ አደረጃጀቱን አስተካክሎ ምርጫውን ለማከናወን የሄደበትን ርቀትም አድንቀዋል። የመገናኛ ብዙኃን የምርጫውን ሂደት ለሕዝብ ተደራሽ በማድረግ ረገድ ጉልህ ስራ እንዳከናወኑም ስራ አስፈጻሚው መገምገሙን ያወሱት አቶ ብናልፍ ለዚህም አድናቆቱን መግለጹን ተናግረዋል።
ይሄኛውን በተሳካ ሁኔታ እንደጨረስን ቀጥሎ የሚካሄዱትንም ደግሞ በተሳካ ሁኔታ ለማስኬድ ሁላችንም የፖለቲካ ፓርቲዎች እና መላው ሕዝብ አሁን የተገኘውን ድል የበለጠ አስፍቶ በነዛ ላይ ደግሞ ተጨማሪውን ምርጫ አካሂዶ መጨረሻ ላይ አሸናፊው ምርጫ ቦርድ በሚያወጣው ውጤት መሰረት በሚቀጥለው 5 ዓመት የተረጋጋ አገር ለመገንባት፣ ዴሞክራሲ ለመገንባት፣ ልማት ለማፋጠን፣ የኢትዮጵያን ብልጽግና ለማረጋገጥ ሁላችንም እጅ ለእጅ ተያይዘን መስራት ይኖርብናል ብለን እናምናለን።
በቀጣይ በሌሎች አካባቢዎች የሚካሄደውን ምርጫ ሰላማዊና ዲሞክራሲያዊ እንዲሆን ሁሉም ባለድርሻ አካላት በተለመደው መልኩ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል።